ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢቲቲዩ ቤተሰቦች እንዲሁም ገና ዛሬ የምትመለከቱ ሁላችሁንም ሰላማችሁ ይብዛልኝ ብያለሁ። የዛሬ ፕሮግራም ወይንም ቪዲዮ በአረብ ሀገራት የምትገኙ ኢትዮጵያውያን ሴት እህቶች፣ በተለይ በመዳም ቤት የምትገኙ ሁላችሁም የትም የትም አረብ ሀገር ኑሩ፣ ኩዌትም ሊሆን ይችላልኝ፣ ሳውዲም ሊሆን ይችላልኝ፣ ባህሬን፣ ኦማን፣ ኳተር፣ ዱባይ፣ ቤሩት፣ ሁላችሁም ማወቅና ማዳመጥ ያለባችሁ ቪዲዮ ነው የዛሬው ማለት ነው። ሁላችሁ ምክንያቱም ከ3 ቀንና ከ4 ቀን በፊት ኩዌት ላይ የተፈጠረውን ነገር ሰምታችኋል። ሰራተኞች ስምንት ህፃናትን አቃጥለው ጠፉ የተባለው ማለት ነው። እነዚህ ልጆች ገና ህፃናቶች ናቸው የሞቱት። 8 ዓመትም 7 ዓመትም 10 ዓመትም እንደዛ ናቸው። ስለዚህ ልጆች ያላችሁ እህቶች፣ ልጆች ያላችሁ ስላችሁ የራሳችሁ ሳይሆን የመዳማችሁ ልጆች፣ የአሰሪዎቻችሁ ልጆች ነው እያልኩት ያለው። ጥንቃቄ ማድረግ አለባችሁ። ቢለዋ፣ ላይተር ወይንም ሙላ ይህን ጀራኪ የሚሉት የለም፣ የሚቀጣጠለው የለም፣ እሱን እዛው የሚታይ ቦታ ማስቀመጥ የለባችሁ ማለት ነው። ይሄ ነገር የተፈጠረው እኛ ሰፈር ነው። ነገር ግን ምንም አይነት የሰራተኛ እጅ እንደሌለበት ደግሞ ተረጋግጧል። አረቦች የፈለጋቸውትን መቀባጠር መብታቸው ነው። ምክንያቱም እነሱ ከሰራተኛ ራስ፣ በተለይ ደግሞ ከኢትዮጵያውያን ሰራተኛ ራስ ስለማይወርዱ ነው እንጂ ምንም የእነሱ እጅ እንደሌለበት እነሱ ደንግጠው ነው የጠፉ። ምክንያቱም ከዛው ከተገኙ ይገሏቸዋል። እኔም በእነሱ ቦታ ብሆን መዳም ቤት እየሰራው እንደዚህ ቢደርስ ጥያቸው ነው የምጠፋው። ምክንያቱም መቼም የሰው ልጅ ከሰው ነፍስ ይልቅ የራሱ ነፍስ ያስበልጠዋል። የራሱን ነፍስ አስበልጦ ይወዳል ማለት ነው። እና እነዚህም ልጆች ስለፈሩ ነው። ምክንያቱም ስላልጠበቁ ነው፣ ስላላዩቸው ነው። ላይተር ጀራኪ ሲወስዱ ስላላዩቸው ነው። እናም እባካችሁን እባካችሁን ሕፃን ልጆች ያላችሁ ልጆች ጥንቃቄ ማድረግ አለባችሁ። እናንተ ተቆጣጠሯቸው ማለት ነው። በእርግጥ ፈጣሪ ተቆጣጥሮ እንጂ እናንተ ተቆጣጠራችሁ አዘልቁትም። ነገር ግን እናንተ ተቆጣጠራችሁ ደግሞ ሌላውን ደግሞ ለፈጣሪ መተው አለባችሁ ማለት ነው። አንድ ነገር ቢሆኑ እናንተን ወዲያውኑ ነው የሚደፏችሁ፣ ወዲያውኑ ነው የሚገሏችሁ። ለዛውም በአሰቃቂ ሁኔታ ማለት ነው። ሰምታችኋል ምን ሲሉ እንደነበረ። አንድ ነገር ልንገራችሁ። አንዲት እህቴ የነገረች ነገር ምንድን ነው? እኔ የምተኛው እዛው ነው ብላለች። ማለት ሸቃ ነው፣ አራት ክፍል ነው። እሷ መጅልስ ትተኛለች ማለት ነው። እና ማታ ማታ አሰሪዋ ምንድን ነው የምትላት? ገና ከመተኛቷ በፊት አደራሽን ቢለዋ፣ እንደዚህ ውላ ወይም ላይተር እንደዚህ የሚቀጣጠሉ ነገሮችን አንሺ፣ ጋዝ አጥፍተሽ ተኚ፣ ጋዝ ቹነውን ነቅለሽ ተኚ፣ አደራሽን እንደዛው እንዳለ እንዳታይ ትላታለች። እና አንድ ቀን ምንድን ነው ረስታ ቢለዋ እዘው አለ የሽንኩርት ቢለዋ እሱን እዛው ቦታው እንዳለ ትተዋለች። እነዚህ ልጆች ፊልም ያያሉ፣ action ነገሮችን ያያሉ፣ በስልክ action ነገሮችን ያያሉ፣ በአይፓዳቸውም ሆነ በቴሌቪዥን ማለት ነው። ያው ዋይፋይ ያለ ቴሌቪዥን ጋር contact ስለሚሆን ያያሉ ሁሉ ነገር ማለት ነው። እና ምንድን ነው ያንን ቢላዋ አምጥቶ ነው፣ ሁለቱም ወንዶች ናቸው ልጆቿ፣ ህፃኖች ናቸው። የ6 ዓመትና የ8 ዓመት ነው። እነሱ በቢላዋ እንደዚህ ሲወጋጉ ስላዩ በቴሌቪዥን እያዩ ቁጭ ብለው እነሱ የምንሞካከር ብለው ያንን ቢላዋ ሁለታቸውም ይዘው እንደዚህ እንደዚህ እየተደራረጉ፣ ሰው ትግል ሲገጥም መጀመሪያ ላይ እንደዚህ እንደዚህ የሚያፈገፍገው ልክ እንደዛ እየተደራረጉ ማለት ነው። ግን አልተወጋጉም። እናታቸው ደረሰች እና ምንድን ነው ያለችው? አንሺ ብዬሽ አልነበረም ወይ? ስንት ጊዜ ነው የምናገረው? ገና ከመተኛትሽ በፊት ላይተር፣ ቢለዋ የጋዙን ደሞቹ ነው ነቅለሽ ተኚ አላልኩሽም ወይ? ከዛች ወዲህ ግን አንድም ቀን ረስቼ አላቅም ብላለች። ስለዚህ እናንተም ቢሆን በምኝታ ሰዓታችሁ እናንተ ተኝታችሁ ለሚፈጠረው ነገር እናንተ ተጠያቂ አይደላችሁም። ነገር ግን ከእንቅልፋችሁ ተነስታችሁ ስራ ጀምራችሁ እስከምተኙበት ባለው ጊዜ ግን አንድ ነገር ቢሆኑ ማንም አይጠየቅም። እናንተ ናችሁ ተጠያቂዎቹ። እየሰማችሁ ነው። እናንተ የምኝታ ጊዜያችሁ ከሆነ ተኝታችሁ ምንም አይነት ነገር ቢፈጠር እናንተ ተጠያቂ አይደላችሁ። ነገር ግን እናንተ ተነስታችሁ ስራ እስከጀመራችሁበት ሰዓት አንስቶ እስከምተኙ ድረስ ግን የግዴታ እነዚህ ልጆች የመቆጣጠር፣ እነዚህ ልጆች አንድ ነገር እንዳይሆኑ የእናንተ ግዴታ ነው፣ የእናንተ ኃላፊነት ነው ማለት ነው።
በተለይ ደግሞ እናት አባቶቻችሁ የትም ቦታ ይሁን የትም ቦታ ይሁን ጥለዋቸው ወጥተው እናንተን አደራ ብለዋችሁ ከሄዱ እባካችሁ ጥንቃቄ አድርጉ ማለት ነው። Kitchen ዝጉ። የሚቆለፍ ከሆነም ደግሞ ቆልፋችሁ አንሱ፣ አብሏቸው፣ አጠጧቸው። ከዛ ውጭ ግን kitchen ውስጥ ድርስ ማለት የለባቸው፣ መግባት የለባቸው። ምክንያቱም ጋዝም ሆነ ቢላዋም ሆነ ላይተርም ሆነ በአጠቃላይ ሊጎዱ የሚችሉ ነገሮች የት ነው ያሉ? Kitchen ወይንም ደግሞ ጭስ ቤት ወይንም ደግሞ ማዕድ ቤት ነው ያለው። ስለዚህ ከዛ እንዳይገቡ ደግሞ መቆለፍ ነው ማለት ነው። አሁን የምለው ነገር አዋቂ ልጆች ላላችሁ ሳይሆን ልጆች ላላችሁ ነፍስ ለማያውቁ የ1 ዓመት፣ የ2 ዓመት፣ የ3 ዓመት፣ የ4 ዓመት፣ የ5 ዓመት፣ የ6፣ የ7፣ የ8 እስከ 11 ዓመት ባለው ልጆች ያላችሁ ማለት ነው። ለምሳሌ ህፃን ልጆች ያላቸው ይህ ሁሉ የምነግራችሁ ከእያንዳንዱ እህቶቻችን የሚደርሰኝ ነገር ነው። አዎ እኔም ፈጣሪ ነው እንጂ ያወጣው አንድ ቀን ዘይት ሊደፋበት ነበረ። ድንች እየጠበስኩ እሱ ሳብ አድርጎ ሊደፋው ነበረ። ምክንያቱም መያዣ ነው አደለ ይሄን መጥበሻው። ስለዚህ ከደረሰበት ሳብ ሊያደርገው ይችላል። ሁላችሁም በአረብ ሀገር የምትገኙ ሴት ኢትዮጵያውያን እህቶቼ ያው ሁላችሁም እንደሰማችሁት ሁላችሁም ሰምታችኋል፣ አይታችኋል ብዬ ተስፋ አደርጋለሁ። ምክንያቱም ያልተሰራጨበት የለም። ኩዌት ውስጥ ስምንት ህጻናቶች ሰራተኞች አቃጥለው ጠፉት በተባለው ነገር ሰራተኞች እጅ እንደሌለበት ራሳቸው ቪዲዮ ቀርጸው አስቀምጠዋል፣ ልጆቹ ማለት ነው። ራሳቸው ቪዲዮ ቀርጸው አስቀምጠው ነበር። ሲጀመር የሚሆነውን በሙሉ እየቀረጹ ነበር ማለት ነው። ነገር ግን ከዛ ቤት የጠፉት ፈርተው እንደሆነ ማንኛውም ሰራተኛ ቢሆንም ያደረገው ልክ እነሱ እንዳደረጉት ነው። አይጣል እንጂ አንድ ነገር ቢሆን ህይወታቸው ቢጠፋ ልጆቻቸው የአሰሪዎቻቸው ልጆች ምንድን ነው የሚያደርጉት? ከዛ ቤት ጠፍተው ህይወታቸውን ያመልጣሉ ማለት ነው። ከተያዙም ተያዙ ነው፣ ካልመለጡም ካልተያዙም አልተያዙ ነው። ግን ምንም ቢሆን ምንም ቢሆን መያዛቸው አይቀርም። ምክንያቱም ሁሉም ሰው ነው የሚፈልጋቸው፣ ሁሉም ሰው ማለት ነው። መቼም አንድ ቤት ተደብቀው ሳይሰሩ ሳይበሉ ሳይጠጡ መኖር አይችሉም። እናም ፎቶ አለ፣ አሻራ አለ፣ ብዙ ነገር አለ። እና እባካችሁ ልጆች ያላችሁ መዳም ቤት የምትሰሩ እናንተ ጥንቃቄ አድርጋችሁላቸው፣ ሌላውን ደግሞ ለፈጣሪ መተው አለባችሁ። ምክንያቱም አሁን ጊዜ በየቤቱ ካሜራ ተገጥሟል። ምን እንደሚሆን ያለውን ነገር እናንተ እንኳን ለዋሽ ብትሉ እንኳን የማትዋሹበት ነገር ነው። ስለዚህ ጥንቃቄ አድርጉ ነው የምለው። ሌላው ደግሞ እናንተ kitchen እየሰራችሁ ቢላዋ ይዛችሁ እየከተፋችሁ ምናምን ህፃናቶች ወይም ደግሞ ልጆች መጥተው ከእናንተ አንስተው እንደዚህ ሲከትፉ ወይም ደግሞ እንዲህ ሲያደርጉ ጸጥ አትበሏቸው። ይሄ እኮ ይገላል። ሁለተኛ ቢላዋ ይዘህ ላይተር ይዘህ ካገኘውህ ታስፈራሯቸዋላችሁ። ለእናት እናገራለሁ፣ ለአባት እናገራለሁ፣ ከበሩ ውጭ አስወጥቼ በሩን እቆልፍባለሁ፣ ከዛ ሌባ መጥቶ ይወስድሃል ትሉታላችሁ ማለት ነው። ምክንያቱም ይፈራል፣ ልጆች ስለሆኑ ይፈራሉ። ሁለተኛ እንደዚህ ስታደርግ እንዳላይ አለበለዛ ወየውልህ ካላችሁት ይፈራል። ሁለተኛ ያንን አያነሳ ማለት ነው። ምክንያቱም እንደሚጎዳ፣ እንደሚገል፣ እንደሚያጠፋው ካወቀ ማለት ነው። በእርግጥ አውቆ አበዶች ናቸው፣ ያውቃሉ ሁሉ ነገር እያወቁ፣ ነገር ግን ሾጥ ያደርጋቸዋል። ይሄ ደግሞ የአረብ ልጆች ጸባይ ነው። እና አይሳባዬ እኛ ተቆጣጥረን እንዘልቃቸዋለን። ልጅ ተቆጣጥሮ ልጅ ተጠብቆ አይዘለቅም። ፈጣሪ ካልጠበቃቸው የኛውን ነገር ተይው ልትሉ ትችላላችሁ። አዎ ልክ ናችሁ። ለምሳሌ ካሜራ ቤታችሁ ካለ እናንተ ስልካችሁ ላይ ተደፍታችሁ እነዛ ልጆች አንድ ነገር ቢሆኑ እኛ እያየነ ነው፣ እኛ እየጠበቅን ነው ብትሉ ያቺ ካሜራ ሁሉ ነገር ታሳያለች። የዛን ጊዜ እናንተ ስልካችሁ ሌላ ቦታ ናችሁ፣ ልጆች ሌላ ቦታ ናቸው። ስለዚህ አይምሯችሁም፣ ወዲያውኑ ነው የሚገሏቸው እና ጥንቃቄ ማድረግ አለባችሁ። ልጆቻችሁን ጠብቁ። በተለይ ደግሞ ስትወጡ መጫወቻም ቦታ ሊሆን ይችላልኝ፣ መዝናኛ ቦታም ሊሆን ይችላልኝ። ችላ አትበሏቸው። ሊሰረቁ ይችላሉ፣ ሊወድቁ ይችላሉ። በተለይ ከፍታ ቦታ ላይ ምናምን ትጫወቱ ከሆነ ሊወድቁ ይችላሉ። ውሃ መዝናኛ ቦታ የምትሄዱ ከሆነ ውሃ ውስጥ ሊሰምጡ ይችላሉ። ባህር ውስጥ ሊሰምጡ ይችላሉ። ይዘሻቸው ግቢ አጫውቻቸው እዛ ውስጥ እንኳን ብትባሉ እኔ አልችልም፣ እፈራለሁ። ውሃም ሆነ ምንም ሆነ ከፈለጋችሁ ራስ ይዘሻት ግቢ፣ ከፈለግ ራስ ይዛት ግባ። እኔ በፍጹም እንደዚህ አላደርግም። ምክንያቱም ከዚህ በፊት ባህር ውስጥ እየተጫወቱ ሁለት ህፃናቶችና አንዲት እህታችን አጥተናል፣ ይዘው ሰምጠው ቀርተዋል ማለት ነው። ስለዚህ እባካችሁን ጥንቃቄ አድርጉ። ታሞ ከመማቀቅ አስቀድሞ መጠንቀቅ ነው የሚባለው። እዚህ የአረብ ልጆች አንድ ነገር ሆነው እናንተ ደግሞ ከኋላ ይደፏችኋል። ከዛ በኋላ ጠያቂም የላችሁ፣ እናት አባት እድሜ ልካቸውን እናንተ ሲጠብቁ ይኖራሉ ማለት ነው። እናንተም ደግሞ ገና በልጅነት እድሜያችሁ ተቀጭታችሁ ትቀራላችሁ ማለት ነው።
ስለዚህ አንድ ነገር አይሆኑ እንጂ እነሱ እናሳምናለን፣ እነሱን ያላደረግኩም የሚባል ነገር ምንም አይሰራም። አውቆ እናንተን ወንጀለኛ ለማድረግ የመጣን ሰው በፍጹም አትዋጡትም ማለት ነው። ስለዚህ ሁላችሁም ቢሆን ኩዌት ላይ የተፈጠረውን ነገር አይታችኋል፣ ሰምታችኋል። ነገር ግን ሰራተኞች ከደሙ ነፃ እንደሆኑ፣ በተለይ ኢትዮጵያዊቷ የተባለችው ምንም ነገር ስትመረመር ምንም አይነት እሷ ያደረገችው ነገር እንደሌለባት ነው የምርመራ ውጤቷ እሱን ነው የሚያሳየው። ዋናው ጥንቃቄ ምንድነው? ስለታማ ነገሮችን፣ እሳት ሊፈጥሩ ጉዳት ሊያደርሱ የምንችሉ ነገሮችን ማንሳት አለባቸው። በዚህ ጉዳይ ሁላችሁም ጥንቃቄ እንድታደርጉ ነው። እንግዲህ ከተሳሳትኩና ካጠፋው ደግሞ በጣም ይቅርታ። ነገር ግን ይህንን ለእናንተ ማሳወቅ በጣም ጠቃሚ point ነው ብዬ ስላሰብኩ ነው ለእናንተ ያመጣሁት ማለት ነው። ስለነበረን ቆይታ እጅግ ከልቤ አመሰግናለሁ። ሁላችሁም ሰላማችሁ ይብዛልኝ። ወዳችኋለሁ። ሰላማችሁ ይብዛ። ክፏችሁን አለስማ። ፈጣሪ ሁላችንም ቢሆን እንደየስራችን ሰርተን ወደ ሀገራችን ለሀገራችን መሬት እንዲያበቃና እመኛለሁ። ፈጣሪ ሀገራችን ኢትዮጵያንና ሕዝቦቿን እኛንም ይጠብቀና። በድጋሚ አመሰግናለሁ። ሰላማችሁ ይብዛልኝ። ቻው።
ሰላም ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ።